Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። አክሼ ኩማር በአንድ interview ሲጠይቅ እንዳለው እኔ pan India ፊልም ምን እንደሆነ አላቅም ብሏል። የረኩል ፕሪት ሲንግ ወንድም የሆነው አመር ፕሪት ሲንግ በ drug ጉዳይ በድጋሚ ተይዟል። የከልኪ ዳይሬክተር የሆነው ናጋርጁን ስለ አኒማል ፊልም መጥፎ ነገር አውርቷል። የከማል ሀሰን በቅርቡ ለእይታ የበቃው Indian 2 ሙሉ ለሙሉ flop ሆኗል። እነዚህንና ሌላ የተነሱ አንዳንድ አዝናኝና አስተማሪ የሆኑ ጨዋታዎችን በዛሬ Bollywood Talk ፕሮግራማችን እናቀርባለን ወይም እንጨዋወታለን። ግን እስካሁን ድረስ እናንተ ይህን channel subscribe ካላደረጋችሁ አሁን አድርጉ። ምክንያቱም ከቦሊውድ ጋር ወይም ከህንድ ፊልም ኢንዱስትሪ ጋር የተያያዙ በጣም አሪፍ አሪፍ መረጃዎችን በዚህ YouTube channel እናቀርባለን። ስለ አክሼ ኩማር እናውራ ከተባለ የአክሼ ኩማር ነገር በአሁኑ ሰዓት ላይ social media ላይ በጣም viral እየሆነ ነው ያለው። በተደረገለትም interview አክሼ ኩማር pan India ፊልም ስለሱ ምን ትላለህ ተብሏል። ማለት በአሁኑ ሰዓት ላይ እንደሚታወቀው ሁሉም ፊልም በ pan India ይወጣል እየተባለ ሁላችንም እያወቅን ያለንበት ሁኔታ ነው። ስለዚህ አክሼ ኩማር ያለው pan India የሚባለው ነገር በጣም እየተወራ ያለ ነገር ነው በአሁኑ ሰዓት። ግን እኔ የማይገባኝ ነገር pan India ፊልም ማለት ምን እንደሆነ ግልጽ አይደለም ለእኔ አይገባኝም አለ። እኔ እንደማስበው ከሆነ እኛ ፊልምን እንደ ፊልም አስበን መስራት ነው ያለብን እንጂ pan India ምናምን እያልን ከሰራን ነው ይሄ እኮ ንግድ ሆነ፣ መቼ ሲኒማ ሆነ ብሏል። ይህን ነገር ከተናገረ በኋላ ወይም ይህ interview ከተሰማ በኋላ አክሼ ኩማርን መስደቡ ቀጥሏል። ትዊተር ላይ አንድ ተጠቃሚ post ያደረገው ወይም comment ያደረገውን ብናይ ኡላስ ነገር ከሚባለው አካባቢ ፊልሙ የማይታይለት ወይም ከትንሽ ገጠር ፊልሙ የማይታይለት አንድ ሰው፣ ከትንሽ ገጠር ውጭ ፊልሙ የማይታይለት አንድ ሰው pan India ምን እንደሆነ እንዴት ያውቃል እስከ ማለት ደርሰዋል። ሌላኛው ደግሞ በሬሚያ ቾትሚያ የተሰኘው ፊልም pan India ተብሎ በሚቸበቸብ ሰዓት ላይ የዛኔ ለምን አልተናገርክም ያለው ሲሆን አክሼ ኩማር እንደዚህ አይነት ነገር ማለት የለብህም፣ በድጋሚም ቢሆን ጠንቀቅ እያልክ ተናገር እስከ ማለትም ደርሰዋል። ይህም ማለት አክሼ ኩማር pan India ምን እንደሆነ አላውቅም በማለቱ በጣም እየቀለዱበት ነው ያለው። ብዙዎቹም ደግሞ እየተቀባበሉ ያሉት እሱ remake ከማድረግ ውጭ ሌላ ምንም ነገር ስለማያውቅ ነው pan India ምን እንደሆነ አላውቅም የሚለው ብለዋል። ሌላኛው ደግሞ እነሱ በ original ቋንቋቸው ፊልሙን እንዲሰሩ ነው፣ ከዛ እሱ በህንድኛ remake ማድረግ ስለፈለገ ነው አላውቅም የሚለው የሚልም post አለ። ስለዚህ ራሱ ለመስራት ወይም ለራሱ ጥቅም ሲል ፊልሞች በአጠቃላይ በ pan India እንዳይወጡ ስለሚፈልግ ይህን ቃል የተናገረው፣ ምክንያቱም እሱም remake እያደረገ መሸቀል እንዲፈልግ ነው እያሉ የተቀባበሉት ነው። በተጨማሪም የተናገረው ላይ እንዳለው ከሆነ pan India ብለን የምንቸበችበው ከሆነ እኮ ንግድ ሆነ፣ መቼ ሲኒማ ሆነ ብሏል የተባለው ነገር ደግሞ ሌላ መቀለጃ ሆኗል። ይህ ቃሉም እንግዲህ በአመት ሶስትና አራት ፊልም እየሰራ ሽቀላውን እያጧጣፈ ሽቀላ ምን ብቻ ሆነ ሲኒማ አልሆነም ማለቱም ሌላ ቀልድ ሆኗል። ምን ትላላችሁ እናንተ? ሀሳብ አስተያየታችሁን comment ላይ ጻፉልኝ እስቲ።
तो मालूम भी नहीं है। मैं तो आपको बोल रहा हूँ, मेरे को तो मालूम ही नहीं है पैन इंडिया है क्या।
የረኩል ፕሪት ሲንግ ወንድም አመር ፕሪት ሲንግ የተባለው ግለሰብ በ drug ተይዟል። ሃይድራባድ ውስጥ ያለ የ drug racket ወይም ደግሞ drug አዘዋዋሪዎች ቡድን ላይ የእሱ ስም አብሮት ከተጠራ በኋላ ፖሊሶች መጥተው እሱን ይዘውታል። ብዙዎቻችሁ ምናልባት አመር ፕሪት ሲንግ ማን እንደሆነ ላታውቁ ትችላላችሁ። ግን እህቱን ረኩል ፕሪት ሲንግን በደንብ እናውቃታለን። እሷም ተዋናይ ስለሆነች እርግጠኛ ነኝ ብዙዎቻችሁ ባታውቋትም የተወሰናችሁ ታውቋታ ይሆናል። በ2021 እና በ2020 ዓመተ ምህረትም በዚህ በ drug case እሷም ተይዛ ነበር። በዚህ ጉዳይም ከ South ማለት ነው የ drug በመጠቀም ጉዳይ ረቪ ቴጃ፣ ፑሪ ጀገናት እና ሌሎች የ South actor ኦችም በዚህ ጉዳይ ላይ ተጠያቂ ነበሩ በሰዓቱ። ስለዚህ አሁን በድጋሚ case ኡ ተንቀሳቅሶ አመር ፕሪት ሲንግም አለበት በሚል በድጋሚ ተይዟል። Narcotics Department እንዳለው ጉዳዩን አጣርተን በቅርቡ እናሳውቃለን ብሏል። ከሱም ሆነ ከቤተሰቡ በኩል እስካሁን የተሰማ ቃል ባይኖርም በቀጣይ የሚባለውን ደግሞ አብረን እናያለን። ሰልማን ካንና አሽዋሪያ ራይ አንድ ፕሮግራም ላይ ቀርበው የሁለቱ edit ፎቶ ሳይታይ መቼም ቀርቶ አያውቅም እንደምታውቁት። በእርግጥ ብዙ ሰዎች አሁንም ድረስ ይህን ህልም እያዩ ነው ያሉት መሰለኝ፣ ሁለቱ አንድ ላይ በሆኑ የሚል ፍላጎት አለ። በጣም ብዙ ጊዜም አይታችሁ ይሆናል አሽዋሪና ሰልማንን edit እያደረጉ social media ላይ ፎቶቸው ሲለቁ፣ ለዛውም edit አድራጊዎቹ በጣም ተጣጥረውና አሳምረው ስለሆነ edit የሚያደርጉት ትክክለኛ ይሁን fake ራሱ ለመለየት ትንሽ ከበድ ይላል። እስቲ ይህን ፎቶ እዩትማ። ሰልማን ካን እህቱና አሽዋሪያ ራይ አንድ ላይ ሆነው ከአርፒታ ጋር የተነሱት ፎቶ ጭራሽ እጁን አስይዘው እንዴት አድርገው እንደሰሩት በጣም በጣም የሚያስቅ ነው እና ይህን አይቶ ማንም ሰው fake ነው ወይም ውሸት ነው ሊል አይችል። እንደሚታወቀው ከአምባኒ ሰርግ በኋላ ይሄ ፎቶ social media ላይ በቃ እንደ እሳት ተበትኗል። እርግጠኛ ነኝ ነገሩ ያልተረዳ ሰው በተለይ አሁን ከአቢሼክ ጋር ግርግር ወይም ደግሞ ጭቅጭቅ ላይ ነች የሚባለው ነገር ሲሰማ በድጋሚ ከሰልማን ጋር መሆን ፈልጋ ምናምን ሄደች ሁሉ አስመስለው ነው እያወሩ ያሉት እና ግን እንደሚታወቀው ይሄ ነገር ሊሆን የማይችል ነው እና እንደዚህ አይነት ፎቶ ሰርተው ወይም እንደዚህ edit አድርገው መልቀቃቸው ጥቅሙ ምንድን ነው የሚለው ነገር በጣም ያስቃል። እርግጠኛ ነኝ በጣም ብዙዎች ሰዎች ይህን ነገር አይተው አምነው ሰልማንና አሽዋሪ አምባኒ ሰርግ ላይ እኮ አብሮ ፎቶ ተነስተዋል፣ አሁንም ይዋደዳሉ፣ ይጋባሉ ምናምን እያሉ እያሰቡ ነው ያሉት። እኔም ስለ አሽዋሪና ስለ አቢሼክ ያው ያለውን የቤታቸውን ብጥብጥ የሰራሁት ቪዲዮ ላይ በጣም ብዙዎቻችሁ comment ያደረጋችሁት አንድ አይነት ነው እና በዚህ እድሜ ማለት ከዚህ ጊዜ በኋላ ይህን ያህል ጊዜ ከቆዩ በኋላ በዚህ እድሜዋ ማለት አሁን ላይ ሰልማን ሊያገባት ይችላል ማለት እናንተ ፍላጎታችሁ በእርግጥ የእነሱን ፍቅር የድሮ ስሜት ስላለባችሁ ነው። ግን አሁን ላይ ሰልማን እሺ ይላል? ትልቁ ጥያቄ እኮ እሷ እሺ አለች አላለች አይደለም፣ ሰልማንስ እሺ ይላል ወይ? ግን በጣም የሚያስጠላ ነገር ይሄንን ፎቶ መቼስ የአቢሼክ በቸን፣ አሚታብ በቸንና ራሱ አሽዋሪ በሚያዩት ሰዓት ላይ ምን አይነት ስሜት ይፈጠርባቸዋል? ይደብራል። ምን ትላላችሁ እናንተ? ይህን ፎቶ አይታችሁ አምናችሁ ነበረ? እርግጠኛ ሆናችሁ ነበር? ሀሳባችሁን comment ላይ ጻፉልኝ እስቲ። ከሴንሰር ቦርድ አሁን የወጣ ሪፖርት እንዳየሁት ከሆነ Bad Newz የተሰኘው ፊልም ላይ በጣም የመሳሳም scene ኦች ነበሩ እና እነዛን ቆርጠው እንዳወጡ ተናግረዋል። ለዛውም ሶስት ቦታ ላይ ረዘም ያሉ። መጀመሪያ የተለቆ የነበረው ዘፈኑ ላይ በጣም የመሳሳም scene ነበረው እና ፊልሙ ላይ ደግሞ በዛ ያለ scene ይኖራል ብሎ በጣም ብዙ ሰዎች ጠብቀው ነበረ። ግን ፊልሙን በሚያዩ ሰዓት ላይ የለም ነበር እና ይሄ ምንድን ነው ምናምን ብለው በጣም ብዙዎቹ ግራ ተጋብተው ነበር። እና በዛ ላይ ደግሞ አኒማል ላይ ያው ትሪፕቲ ዲምሪን በደንብ አድርገው እንደዛ bold በሆነ scene አይተዋት ስለነበረ እርግጠኛ የሆኑት Bad Newz ላይም አሪፍ ነገር ታሳያለች ብለው ጠብቀው ነበረ። ማለት ያው አሪፍ ነገር ስላችሁ ገብቷችኋል። ያው እንደ ተመልካቹ ወይም ሰው የጠበቀው ለማለት ነው። እና ግን አሁን ፊልሙ ላይ ምንም እንደዚህ አይነት ነገር እንደሌለ ያው ያዩት ሰዎች በጣም ብዙዎቹ ተናግረውበታል እና ሴንሰር ቦርድም እንደቆረጠባቸው ተናግረዋል። ሶስት ቦታ ላይም የተቆረጡት ያው ከ3 ደቂቃ እስከ 1 ደቂቃ ተኩል አካባቢ ድረስ የነበሩ kissing scene ኦችና እርቃኖች ነበሩ። ማለት እነሱም ሰርተውት ነበር እና ሴንሰር ቦርድ እንደቆረጠው አሁን ይፋ አድርገዋል። ይሄ ትክክለኛ ውሳኔ ነው። ማለት በአሁኑ ሰዓት ላይ ይሄ ነገር በጣም እየበዛና እንትን እያለ ነው። በእርግጥ የሚገርመው ነገር audience ኡ የለም ብሎ እየተበሳጨ ነው ያለው አሁን፣ ምክንያቱም አይቶ የነበረውና ሲገባ ያገኘው እንትን እያለ ነው። ስለዚህ ቢዝነስ ደግሞ ጠያቂ ካለ ወይ ፈላጊ ካለ በዛ መልኩ ይሰራል የሚባለው ትክክል፣ audience ኡ ነው ጥፋተኛ።
मैं कोई ऐ दिल है मुश्किल वाला रणबीर कपूर नहीं हूँ जो हाथों में मेहंदी लगा के चन्ना मेरेया चन्ना मेरेया करता रहूंगा।
मैं भी ना कोई बरेली की बर्फी वाला राजकुमार राव नहीं हूँ जो टैलेंट दिखा के बाद में कृति आयुष्मान।
ሸንከር direct ያደረገው Indian 2 ለእይታ ከበቃ በኋላ ሙሉ ለሙሉ flop ሆኗል። መጀመሪያ ላይ ፊልሙ ተሰርቶ በወጣ ሰዓት ላይ 3 ደቂቃ ይሆናል፣ I mean 3 ሰዓት ይሆናል ብለው ነበረ። ከዛ በኋላ የሰዓቱ ነገር ተመልካቹ በጣም ብዙ አስተያየት በሰጠበት ሰዓት ላይ 20 ደቂቃ ቆርጠው ለ3 20 ጉዳይ አድርገውት ነበር ፊልም። እንደዛም ሆኖ 20 ደቂቃ ተቀንሶም እንኳን ማንም የወደደው የለም። ፊልሙ ተመልካች አላገኘም። Indian 2 እንግዲህ 250 crore ወጪ የወጣበት ወይም ትልቅ በጀት የወጣበት ፊልም ነበረ። እስካሁን ድረስ የሰራውን ብናይ በጣም የሚያሳፍር ነው። 100 crore እንኳን መድረስ አልቻለም የተባለ እርግጠኛ ነኝ film maker ኦቹ በጣም ትልቅ ኪሳራ ነው ያስተናገዱት። ምክንያቱም ፊልሙን ከበድ ለማድረግ ብለው የተጠቀሙት በጣም ትልልቅ ነገር ነበር። በጣም የሚያሳዝነው ነገር ደግሞ Indian 2 ከተለቀቀ በኋላ በቀጣይ Indian 3 ም ቀረጻውን ጨርሰውታል። እሱስ ምን ሊሆን ነው? ማንም ይቀበል? አሁንስ ይህን ነገር እየሰማ ያንን ፊልም የመጨረስ ድፍረት ይኖረዋል? በእርግጥ ሸንከር Indian 2 ን ብቻ መስራት ነበረበት። ግን እሱ ታሪኩን ለጠጠውና ወደ ሁለት ክፍል መቁረጡ ወይም ደግሞ ሁለት ቦታ ማድረጉ ትልቁ ጥፋቱ ነው የተባለው ለዛ ነው። እስካሁን ድረስ ባለው review ብናይ እየተባለ ያለው እንግዲህ ፊልሙ ምናልባት የሆነ out of date ነው ወይም ጊዜውን ያልጠበቀ የድሮ ፊልም ነው ብለዋል። ማለት ታሪኩ ቆየት ያለ ነው ብለዋል። እንደገና ደግሞ ዳይሬክተሩም ከዚህ በፊት የሰራቸው ስራዎች አኳያ ሲታይ ይሄ እጅግ በጣም የወረደ ስራው ነው ብለው በጣም አጥላልተውታል። ተመልካችም አላገኘም። ስለዚህ በጣም flop ሆኗል። ስለዚህ Indian 3 ይወጣል አይወጣ የሚለውን አብረን ምናየው።
ये दूसरा स्वतंत्रता का जंग है। गांधी के रास्ते में तुम, नेताजी के रास्ते में।
የማኒሻን እንኳን ባለፈው አቅርቤላችሁ ነበር። ያው ከካንሰር ጋር ምን ያህል fight አድርጋ እንደዳነች እና ራሷን እንደቻለች ከዛ ወደ ፊልሙ እንዴት እንደተመለሰች ያው እዛ ላይ አስረድቻለሁኝ በደንብ። ግን ከዛ ሌላ በጣም ትልቁ ነገር ከዛ በኋላ ያን ከሰራው በኋላ ያየሁት ነገር ከካንሰሩ ጋር fight በምታደርግ ሰዓት ላይ መውለድ የማትችልበት condition ላይ እንደገባች ተናግሯል እና ወደ ማደጎ እንደምትሄድ ተናግራለች። እናም ከካንሰር ጋር fight ካደረገች በኋላ እንግዲህ አሁን መጨረሻ አማራጯ ማደጎ ነው ማለት ነው። ያው በማደጎ ልጆች አሳድጋለሁ እንዳለች እና ያው እንደመረጠች ምናምን መረጃ ሰምቻለሁኝ። መልካም እድል ይግጠማት። ምን ይደረጋል። የሻሩክ ካን ነገር በጣም ይህ ነገር አንድ ጊዜ ከፖሰቱት በኋላ እኮ ድጋሚ ስለማያነሱት አሞታል የሚለው ዜና በቃ በጣም እየተቀባበሉት ድጋሚ ሲዞር እውነት እየመሰላችሁ መጣ አይደለ? እንደዚህ ነው እኮ፣ ውሸት ሲበዛ እውነት ይመስላል የሚባለው ለዛ ነው። እና እዚህ ጋር ቪዲዮ ሰርቼ ነበረ በእለቱ፣ ግን አሁንም ድረስ የምትጠይቁኝ ሰዎች አላችሁ። በጣም ቆይቷል። 2 ቀን ብቻ ገባና ከዛ ወጣ። ሌላ ምንም አይነት ተአምር የተፈጠረ ነገር የለም። ስለዚህ አሁን በጤና ነው ያለው። ስለ ምንም የሚያሳስብ ነገር የለም። የተለያዩ ቪዲዮዎችን ሰርቶም ራሱ ፖስቷል። እንደዚህ አይነት ነገር ሲወራ ሰምቶታል እና እዛ ላይ ማየት ትችላላችሁ፣ የተለያዩ social media ላይ ማለት ነው። አክሼ ኩማር ያው በአንድ interview ወይም ደግሞ የሆነ stage ላይ በሚያደርገው ንግግር ላይ እንደተናገረው ከሆነ ያው ብዙ ጊዜ እንደዚህ ይሄ ለሽቀላ ወይ ለስራ በጣም የሚሯሯጠው ነገር ምንድን ነው ምናምን ብላችሁ ሁላችሁም ትላላችሁ አይደለ? ማለት ስራው ላይ ምን ያህል tough እንደሆነ፣ ምን ያህል ጠንካራ እንደሆነ ይነገር ነበርና እዚህ ጋር የተናገረ ምንድን ነው፣ በእኛ የምንኖር የነበረው ባለ አንድ መኝታ ቤት አፓርትመንት ውስጥ ነበር ብሏልና ያም ማለት እንትኑም ክፍያውም ለዛውም 100 ሩፒ ነበር በዛ ሰዓት ላይ ማለት ነው። እና ማለት በችግር ነው ያደግኩት እያለ ነው በቻይንኛ ማለት ነው። ወይም በተቃራኒው በችግር ነው ያደግኩትኝ፣ በእንደዚህ ሁኔታ ባለ አንድ መኝታ ክፍል ውስጥ ተጣበን የኖርነው እና ከእንደዚህ አይነት ህይወት ወጥቼ ነው ዛሬ እዚህ የደረስኩት እያለን ነው። ስለዚህ ለምን ሰራህ አይባልም፣ ወይም የስራ ፍቅሩ ከምን እንደመጣ ያው በደንብ ያሳያል ማለት ነው።
ከገንዘብ ጋር ብቻ አታያይዙት። ያው እልህም አለ አንዳንድ ጊዜ በእንደዚህ በችግር ካለፉ በኋላ ደህና ደረጃ ሲገኝ፣ እንደዚህ አይነት opportunity ከተገኘ ቶሎ ሸቀል ሸቀል አድርጎ ማለፍ ነው። አይታወቅም፣ በቃ ሊባል ይችላል ነገ። ስለዚህ በጊዜ ገንዘቡን ይዞ ማምለጥ ነው ያለበት። አሪፍ መንገድ እየተጠቀመ ነው። ቦሊውድም ያው በ VFX እንግዲህ በ visual effect ያው ታውቁታላችሁ መቼስ visual effect እና CGI የሚባሉ ቴክኖሎጂዎች ያው የዓለማችን የሲኒማ አሁን ላይ ትልቅ ደረጃ ላይ የሚባሉ ወይም ደግሞ በትልቅ ደረጃ ፊልም ሲቀረጽ በእነዚህ በሁለት ነገሮች ነውና እዚህ ጋር ያው ራዋን እንኳን ቀደም ብሎ ተሰርቷል። ፈርቀዳጅ ነው ማለት ይቻላል። ከዛ በኋላ ክሪሽ አለ። ከዛ በኋላ ብራማስትራ አለ። ከዛ ቤሪ አለ። እና ያው ከክሪሽ በፊት በእርግጥ ኮይ ሚል ጋያ አለ። ኮይ ሚል ጋያ ላይ እንኳን ይሄን ያህል VFX CGI ምናምን ነገር ባይባልም ከዛ በኋላ ግን የወጡ ፊልሞች ላይ በጣም ቅውጥ ቅውጥ ያለ VFX እያየን ነው አይደለ? የትኛው ይመቻቸዋል? እኔ እንኳን ሁሉም አሪፍ ነው። ትንሽ ቤሪያ ብቻ ቀዝቀዝ ያለ ነው። በእርግጥ VFX ኡ በጣም ያምራል፣ ግን እንደ ታሪክ ብራማስትራ ትንሽ እሳት በዛው እንጂ ቆንጆ ነበረ። የትኛው ተመቻችሁ እናንተ? ሳንጄ ሊላ በንሳሊ ያው በእርግጥ ከሻሩክ ጋም ከሰልማን ጋም ፊልም ሰርቷል። የበለጠ ከሰልማን ጋር በጣም ይቀራረባሉ፣ ግን ከሻሩክ ጋም ጥሩ ፊልም ሰርተዋል። ስለዚህ ሁለቱንም ስለሚቀርባቸው የተናገረው ነው። በጣም አስቂኝና እንዲሁም ለስራቸው ደግሞ sharp የሆኑ ሰዎች ናቸው ብሏል። እና የእነሱ sense of humor ኣቸው ወይም ደግሞ ከሰው ጋር ያላቸው አግባብ ባትወድም እንኳን በግድም ቢሆን ያስቁሃል ብሏል። በእርግጥ ተጫዋች እንደሆኑ በጣም ብዙ ጊዜ የሰማነው ነው። Especially እንዳንተ አይነት ደግሞ ትልቅ ዳይሬክተር ሲመሰክርላቸው ደስ ይላል አይደል? ሰንጀይ ሊላ በንሳሊን ታውቁታላችሁ ሁላችሁም አይደለ? ምን ፊልሙ በጣም ይመቻችኋል? አኒል ካፑር ከ Housefull 5 የወጣበትን ምክንያት በመጨረሻ እንግዲህ ይፋ አድርጎታል። በክፍያ ጉዳይ አለመግባባት ስለተፈጠረ ነው ብሏል። ይህ ደግሞ ያው ምናልባት ቀንሰውበት ይሆናል ወይ መጀመሪያ ላይ ዝም ብሎ በስሜት ተስማምተው ሄዶ ይሆኑ ብቻ አላቅም። ጥቅም አነሰኝ በሚል በክፍያ ባለመስማማት እንደተቀነሰ ተነግሮናል። እኛ እንግዲህ የተሰራውን ከማየት ውጪ ሌላ ምን አማራጭ አለን ነው የምንለው። ቢኖር አሪፍ ነበረ ማለት ናና ፓትከርና አኒል ካፑር ዌልካም ላይ በጣም አስቀውን ነበረ። አሁን ደግሞ Housefull ላይም እንደዚያ በድጋሚ ይመጣሉ ብለን ስንጠብቅ ያው ተቀንሰዋል ተባለ። ይሁን፣ የቅነሳ ነገር ከሆነ እዚህ ጋር እንደገና ከ Welcome to the Jungle ከሚባለው ፊልም ላይ ሰንጀይ ደትም ተቀንሷል ተብሏል። እና script ኡ አልተመቸኝም በሚል ነው ወይ ደግሞ script ኡ ላይ ባለ እንትን ነው። ለፊልሙ ያን ያህል ለውጥ ያለ አይመስለኝም። በጣም ብዙ actor ስላለ ይህን ያህል የአንድ actor መውጣት ችግር አለው የሚባል አይነት አይመስለኝም። ሰንጁ እንዲያውም እንኳንም ወጣ። ግን የሚገርመው ነገር ቀረጻ ተጀምሯል ተብሎ ምናምን በጣም ብዙ ነገር ሲታይ ነበር። በመጨረሻ የእነሱ ነገር አይታመንም እኮ፣ actor እንደ ልቡ ነው በቃ። ፕሮግራም ከወደዳችሁት like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ ደግሞ subscribe አድርጉ። ለጓደኞቻችሁም share በማድረግ የቻናሉን ተሳታፊዎች ቁጥር በዛ እናድርገው። እኔ ቃሲም መካ ነበርኩ አቅራቢያችሁ። አመሰግናለሁ። Bye bye።